ወይ ሀይሚ ታሽኮረመመሽ። እውነት እነዚህ ልጆችማ ፍቅር ይዟቸዋል ማለት ነው። አይ እናንተ ዩቱበሮች እንደው የስራችሁን ይስጣችሁ። መቼም ሰው ስታጣብሱ ስታለያዩ አንደኛ ነን እኮ፣ ለማሽቃበጥ ማን ብሎን ትላላችሁ። ሰላም ሰላም፣ ውድና የተከበራችሁ አድማጭ ተመልካቾቼ ቤተሰቦቼ ሁሉ አማን ሁሉ መልካም፣ እግዚአብሔር ይመስገን በጣም ሰላም ነኝ። እንግዲህ መግቢያ እንደሰማችሁት ሀይሚና ቡሩኬ እንግዲህ እግዚአብሔር ያዝልቅላችሁ ብለናል፣ ያጣምራችሁ። እውነቴ ነው። ሰው ሲዋደድ ደስ ይላል፣ ሲፋቀር ደስ ይላል፣ ሲጣላ ያስጠላል። እና እውነት ለመናገር በጣም ነው ደስ የሚል ማለት ነው። እነዚህ ልጆች እንግዲህ ሊጣመሩ የሚችሉት በዩቱብ ነው። እንግዲህ አንድ ሁኑ፣ አንድ ሁኑ፣ አንድ ሁኑ እያልን ይኸው እንግዲህ ስለታችሁ ሰምሯል ማለት ነው። እንግዲህ ብቻ ደስ ይላል። እውነት ለመናገር ግን ሁሉም ሲሽኮረመሙ ፍቅርም አለባቸው፣ ፎንቃም ይዟቸዋል። ሀይሚ ራሱ ቅልስልስልስ ትላለች። አይ ጉድ! እና እግዚአብሔር ያዝልቅላችሁ። ለማንኛውም በጣም ደስ ትላላችሁ በእውነት ፍቅር ፍቅር እያለ ነው እንግዲህ የቡታጅራ ወጣቶች ማለት ነው። በጣም ደስ የምትሉ ነው። እውነት ለመናገር ግን በጣም ደስ የሚሉ ነገር ቢኖር ማለት ነው ብሔር፣ ዘር፣ ሃይማኖት አይነኩ። ማርያምን እንዴት ደስ የሚሉ ማህበረሰብ በእውነት እንዴት እንደሚያደርጉኝ አቤት የለውማ። እንዲሁ የሁሉማ እኮ አማራ ይቆረጥ ይሰቃል የማይል የለም። በእውነት ነው። እነዚህ ግን ደስ የሚሉ አብይ የሚጠላውን ባንዲራ ሚኒሊክ ዛሬም ንጉስ ነው ብሎ አሰርተው የለበሱ ጀግኖች ናቸው። እወዳቸዋለሁ። ማርያምን ከልቤ ከአንጀቴ ማለት ነው። በጣም ነው የምወዳቸው። ድንግልን ለአማራ ድምፅ የሆኑ እንዲሁ ወጣቶች ናቸው። በጣም ነው ደስ የሚለኝ እና እግዚአብሔር ከዚህ በላይ ደግሞ እንደው ደህና ደረጃ ደርሳችሁ እንደው በእውነት እግዚአብሔር ያሳየን ያሳያችሁ ማለት ነው። አሁን ማን ቀረ እንግዲህ? ኤፍሬም እና ዊና። ደግሞ ለኤፍሬም እና ለዊና ፈልጉ እንዴ አንቶኒም አለ ለካ ደግሞ ማነው ሙቤ ሀይሚ ጉድ ሰርታ እንደው ሀይሚ ወይ ሀይሚ እንደው አንቺማ በስመ አብ እንዴት እንዴት እንደሚመጣላት ፍራንኩ አያምጣው ነው። እና ሙቤን እንግዲህ ጉድ ሰርተዋለሽ። እኔ ደግሞ ልጅቷ እያለቀሰች ራሱ የውሸት እንባ እንዴት እንደሚመጣላችሁ ፈጣሪ አምላክ እግዚአብሔር እንደሆነ እንጃ። እኔ ስዋሽ ማለት ነው እስቃለሁ። እንባ ኧረ በመዳ የለም ስዋሽ እኔ ሳቄ ነው የሚቀድመኝ። በቃ መሳቅ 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 ልክ እንደሞይ መገልፈጥ ነው ስራዬ። እሷ ደግሞ እናት እየያለሽ እንጂ አለቀሰሹ አይገልጸውም ማለት ነውና እንግዲህ ሙቪ ቡርኬ እና ሀይሚ እንግዲህ ስጦታ እየተሰጣጡ ነው። መስቀል የጌታችን የመድኃኒታችን ከምንም በላይ ማለት ነው። ማርያምን ከስጦታ ሁሉ ስጦታ እኔ ደስ የሚለኝ ማተብ የሚሰጥ ሰው ወይኔ እንደ ወርቅ ከሚሰጠኝ ማለት ነው ማተብ የሚሰጠኝ ሰው እኔ እንጃ በጣም ነው የምወድ። ለምን እንደሆነ በቃ ስላችሁ እምነት እኔ እንጃ ከምንም በላይ ማለት ነው። እና አብዛኛዎቹ ስጦታ ሲሰጣጡ ስላድን ማተብ ሲሰጡ እንዴት ደስ እንደሚለኝ በቃ ውስጤ በጣም ነው የሚረካው። እና እንግዲህ ሀብል አሰረላት ማለት ነው። መስቀሉን ደቅ አድርጎ አሰረላት። እሷ ደግሞ ሰዓት አሰራሽለት። አዎ እንደዛ ነው። በሌላው መረጃ ስመጣላችሁ ሄሉና ውብዬን እንግዲህ አንዳንዴ መጥፎ ጓደኛ በደህና ጊዜ ያወራችሁትን የሆነ ነገር ስበብ ፈልጎ ለማውጣት የሚፍጨረጨሩ በጣም አንዳንድ ባለየ ጋጠወጦች አሳዳጊ የረገማቸው ሴቶች አሉ። እውነቴን ነው የምላችሁ። በጣም አይምሮ የተሰማኝ ማለት ነው። እና አመነሽ፣ ምክንያቱም ማንኛችን የምናደርገው ነው። ስንጣላ አይደለም ከወንድም ሚስት ጋር ነውና ከእናት አባቶቻችን ጋር በጣም ኃይለኛ ጸብ ውስጥ ሲገቡ ገንተር ያለ ቃላት ሊወጣን ይችላል። ሰውነንና አንሳሳትም እያላችሁ አይደለም፣ እንሳሳታለን። እቺ ልጅ እንግዲህ በጸብ ምክንያት እንዲያው ቢለያዩ ብላ እንግዲህ ለጓደኞቿ ምክር አማክራ ተጣልተው ስለነበሩ እኔም ብሆን እላለሁ ካስቀየሙኝ ከተጣላን በጣም over ጸብ ከሆነ እኔ ከወንድሜ ጋር እቺ ሴት ብትለያይ እንዴት ደስ ባለኝ እላለሁ። ምክንያቱም ንዴቱና እልሁ ከውስጥ ያለ እንዲህ ባለሽው ግን እኒህ ወረኞች አቃጣሪዎች ጋግረው አብክተው ሰልሰው ለውብዬ ነግረዋታል። ውብዬ ደግሞ እንግዲህ ያው የምታውቋት ኃይለኛ በጣም over ኃይለኛ ናት። በጣም ማለት ነው። ነገርን ልለፍ አትልም፣ ማሳለፍ አትፈልግም፣ መነካት አትፈልግም፣ መንካት አትፈልግም። ከተነካሽ ግን ትዕግስት የላትም፣ ዝም ማለት አትችልም ማለት ነው። እና በጣም እኔ በውብዬ የተናደድኩበት ምክንያት ማለት ነው ሰው ታሞ እንጂ ታምቶ አይሞት። እሷ እንዲህ ስላለች ትዳሯ ተበጠበጠ ማለት አይደለም። እንዲያውም ለወረኛ እኔ ውብዬ ቦታ ብሆን እቺ ልጅ ከጓደኛዋ ጋር ተለያይታ ጭንቅላቷ ትክክል አይደለም፣ እያለቀሰች ነው ያለ፣ ራሷን ለማጥፋት እየጣረች ነው ያለ። ሲቀጥል ደግሞ ወደ ስደት ልትሄድ ነው። አንድ ወር አልፏታ እንግዲህ 2 ወር ነው የቀራት፣ ልትወጣ ነው። ቢያንስ እሷን ከጎኗ ሁና ምን ችግር አለው ትበል፣ ስላልተመቸዋት ይሆናል ለወንድሟ አዝና ብላ ወረኛን ቅስም መስበር ምን አለ? እንዲህ በካሜራ ብቸኝነት ተሰማኝ አይሰማችሁም? ብቸኝነት እንዲህ ሄሉ ስላለች ትዳርሽ ይበጠበጣል እንዴ? በእናትሽ አታከሪ ነገር ያ ማርያምን ነገር ያከራሉ። ነገር ማክረር ማድቀቅ ምን ችግር አለው? እሷ እንዲህ ስላለች ትዳርሽ ይበጠበጣል እንዴ? ኧረ በእናትሽ የዚች ልጅ እንባ ራሱ ግፍ ይሆንብሻል። ማርያምን ግፍ ይሆንብሃል። አንተ ናሂ ደግሞ በውብዬ ስሜት አንተ ነህ። ለነገሩ እኮ በቃ ለነገሩ ናሂ በጣም ጥፋት አለበት። እንዲህ ስትል ምን ችግር አለው? ተናዳችሁ ተጣልታችሁ ስለነበር ብላለሽ። ካላስ በቃ እሷ ስላለሽ እኔ ፈታሻለሁ፣ ማንም ስላለ እኔ ተውሻለሁ። ስለዚህ ምንድን ነው የወሬ አንቺ ጊዜ ቦታ የምትሰጭ? ለምን አትላትም? አንተ ውብዬ እንዴት ያለሽበት ስሜት ምን ትሆናለች? ስሜቱ ተደበደበሽ፣ ተመታሽ፣ ምን ሆነሽ ቢለያዩ ስለተባለ አታሽቃብጥ። አንተ ደግሞ ይሄ የወንድ ልጅ በእውነት ወንድ ልጅ አንተ ቆፍጠን እንበል። አብዛኛው ለሚስቶቻችን እንዲህ ይሄ ስትሉ ሚስቶቻችሁ ጭንቅላታችሁ ነው የሚወጡ። በእውነት አዎ፣ እኔም ሴት ነኝ፣ ግን ያለ አግባብ እንደዚህ እንዲህ ላይ አልፈልግም። ሰው ታሞ እንጂ ታምቶ አይሞትም። በቃ አዎ ብያለሁ ተናድጄ በነበረበት ሰዓት ብላለች። ካላስ ይቅርታ መቀበል ነዋ ታዲያ። ሆ ገና እንዲህ ስለ አማራ መስመር ያለው ችግርስ እንደው እስኪ ውብዬ ታዩ ታዩ እነሱን ታያቸው እስኪ ከራስሽ ሀገር ጎንደር ምን እየተደረገ ነው? ምን እየተደረገ ነው እንዴ? ይህን ስለተባልሽ አንቺ ጭንቅላት የተበጠበጠ እንዲሆነ ትክክል አይደለሽ። ምን አሽቃባጭ! ኧረ እናትና አባቴን ያውጣልኝ ብለሽ ጸልይ። ጎንደር ውስጥ እየተደረገ ያለው መከራና ግፍ ስቃይ፣ የ5 ዓመት ህፃን ልጅ ነው የደፈረ መከላከያ። ዝም ብለሽ አታካብጂ አንቺ ወሬ። በእውነት በቃ ሰው እኔ እንጃ እኔ አላቅም። ድሃ እንደ ደህየ ሲቀር ነው እንጂ ድሃ ከሀብትነት ሲመጣ ጥጋባችን መቻያ የለውም። እቺ ደግሞ ሁሉ እንክሽ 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 ስላላት ካናታችሁ ልውጣ ነው ያለሻቸው። ማርያምንም ወሬ ለነገሩ የሴት ወረኛ ያስጠላያል። በእውነት በህፃን የመጣና በሴት የመጣ ነገር መቼም አይበርድም። 10 ጊዜ መቆስቆስ፣ ያችን ነገር ማነዘክ ማመንዘክ፣ ኧረ መድኃኒዓለም ወፍ ሰው እግዚአብሔር ውይ እግዚአብሔር ይመስገን ነገር አልበላ ማርያምን ስናገር በግንባር ስጠላ ካላስ ጥርቅም ካላስ በቃ ሲለቀኝ አወራለሁ፣ ካለቀቀኝ አላወራም። ዝግት ነው የኔ ባህሪ እንጂ እንደዚህ ማመንዘክ ማለዘክ አልችልም። ለማንኛውም።